እግዚአብሔርን አመስግኑበት። አማቱ ሁላችሁም ከኔ ጋር አብራችሁ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን፣ ክቡር መምህራችን መጋቤ ሐዲስ መምህር ህሩይ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን እግዚአብሔርን የምትወዱት ከእናንተ መውደድ በላይ አብልጦና ልቆ እግዚአብሔር የሚወዳችሁ አባቶቼ ካህናት፣ መምህራን፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት ሁላችሁንም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ምስጋና የባህሪ የሆነ በቸርነቱ ሰብስቦ ለቤቱ ያበቃን በታቦቱ ፊት ያቆመን ለምስጋና ያዘጋጀን መድኃኔ ዓለም አባታችንና አምላካችን እግዚአብሔር ይክበር ይመስገን። እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ክብሯ፣ ስለ ድንግልናዋ ሁሉ የተመሰገነች ትሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን ሁሉም እንደየክብራቸውና እንደየጸጋቸው መጠን የከበሩና የተመሰገኑ ይሁኑ። ካመሰገናችሁ በደንብ አመስግኑ። እሱን ስሙት። የማቴዎስ ወንጌል ምዕራፍ 17። እንደ አምላካችን መልካም ፈቃድ ለጥቂት ደቂቃ በታቦቱ ፊት ቁመን የምንነጋገርበት የትምህርታችን የመጽሐፍ ቅዱስ ኃይለ ቃል ይሄ ይሆናል። እሱን ስሙት። የሚሰማ ጆሮ፣ የሚያስተውል ልቦና፣ የሚያይ ዓይን፣ የሚገነዘብ ማንነት፣ የሚረዳ የስሜት ሕዋስ የሰጠን እግዚአብሔር በፊቱ ቁመን የሚናገረንን እንድንሰማና እንድናስተውል አምላካችን እግዚአብሔር ቸርነቱ አይለየን። ሁላችንም የምናስተውልበትን ልቦና እንደ ሊዲያና እንደ ማርያም እህተ ማርታ ለሁላችንም ያድለን። የራቀውን አቅርቦ የረቀቀውን አጉልቶ በሚገባንና በሚረዳን መልኩ አምላካችን እግዚአብሔር ሁላችንንም ያስተምረን። እሱን ስሙት። ይህንን ቃል የተናገረው ከሦስቱ አካል አንዱ አካል በሰማይ ሆኖ እግዚአብሔር አብ የተናገረው ቃል ነው። እንድንሰማው ልንሰማው የሚገባ ከብዙ ድምፆች መካከል ለይተን ሊሰሙ ከማይገባቸው መካከል ለይተን ልንሰማው እንዲገባ የተነገረን ሥጋ ለብሶ በተለየ አካሉ በዚህ ምድር የተመላለሰው የሁላችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስን ነው ስሙት የተባልነው። ያለን አባቱ አባታችን እግዚአብሔር አብ ነው። ሁላችንም እንደምናውቀውና እንደምንረዳው ቤተ ክርስቲያን እንደምታስተምረን ብዙ ድምፆች ወደ ጆሮአችን ይመጣሉ። ብዙ የምናስተናግዳቸው የማናስተናግዳቸውም አለን። ይህንን ለመምረጥ እጅግ የታደሉ መሆን ይገባል። የሚጠቅመንን ድምፅ፣ የሚጠቅመንን ቃል፣ ሕይወት የሚሰጠንን መርጠን እንድንሰማ አምላካችን እግዚአብሔር ሁላችንን ይርዳን። ስለ ዛሬው በዓል ትንሽ ከማለት በፊት ታቦተ ሕግ በፊት ለፊታችን ቆሞ ስለ ታቦት አለመናገር አይገባምና ጥቂት ከመጽሐፍ ቅዱስ ስለ ታቦት እንማማራለን። የእግዚአብሔር ልጆች፣ ሰው የተፈጠረው እግዚአብሔርን እያመሰገነ እንዲኖር ነው። ሰው የተፈጠረው ለክብር ነው። ሰው የተፈጠረው ለቅድስና ነው። ሰው የተፈጠረው ለመከራ አይደለም፣ ለችግር አይደለም፣ ለሞትም አይደለም። ሰው የተፈጠረው ክብር አምላካችን እግዚአብሔር ለሕይወት ነው። ለሕይወት የተፈጠራችሁ እንኳን ደስ አላችሁ። ሁላችንም የተፈጠርነው ለሕይወት ነው። ታዲያ ሞት ወዴት መጣ? የሞትን አይደል ልትሉ ትችላላችሁ። እውነት ነው፣ የሞትን ነው። ሞት መጥቷል። ግን ሞትን ያመጣው ራሱ ሰው ኃጢአተኛው ሰው ነው። ሊቁ ደራሲው እንዲህ ይላል፣ እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ጸውዕዎ ወአምሰልዎ ዐርከ። እግዚአብሔር ሞትን አልፈጠረም። ራሱ ኃጢአተኛው ሰው ሞትን ወዳጅ ነህ አለው ይላል። ሞት ወደ ሰው የመጣው በሰው ልጅ ኃጢአት ምክንያት ነው። ሰው ከበደለ፣ ኃጢአትን ከሰራ፣ በአጭር ቋንቋ ከእግዚአብሔር ፈቃድ ውጭ ከሆነ ሞትን እንደሚፈጥር ወይም ወደ ራሱ እንደሚጠራ ተነግሮት ነበረ። አልሰማ፣ እግዚአብሔርን በደለ፣ ፈቃዱን እምቢ አለ። ስለዚህ በራሱ ፍላጎትና ፈቃድ ሞትን የሰው ልጅ ወደ ራሱ ጠራ። ስለዚህ ሞት ተፈረደበት። ግን እግዚአብሔር በራሳችን ፍላጎት ያመጣነውን ሞት ለዘላለም ተጎናጽፈነው እንድንኖር አልፈቀደም። የሚያዝን የሚራራ አምላክ ነው ያለን። ክብር ይግባው። እግዚአብሔር ሞትን ከእኛ ሊያስወግድልን መልሶ ቃል ገባ፣ ተወልዶ ሊያድነን። እስከዚያ ድረስ የሰው ልጅ በተስፋ መቁረጥ እንዳይኖር ድንቃ ድንቅ ታምራትንና በጎ ስራን እየሰራ የሰውን ልጅ ያኖረው ነበረ። ለዚህ ለተስፋችን መቀጠል ሞታችንን ሞቶ ሕይወት እስኪሰጠን ድረስ አምላካችን እግዚአብሔር ቃል ገባልን። የቃል ኪዳንን መፈጸሚያ ምልክት የሚሆን ለአባቶቻችን ታቦትን እግዚአብሔር ሰጣቸው። ታውቁታላችሁ። አሳጥሬ ነው የምነግራችሁ። እስራኤል ሲመለሱ በእነሱና በእግዚአብሔር መካከል የሚሆን የሚነጋገሩበት በምሕረት በይቅርታ በቸርነት ሕዝቡን እግዚአብሔር የሚያናግርበትን ታቦትን እግዚአብሔር ለሰው ልጅ ሰጠ። እግዚአብሔር እንዲህ ይላል፣ ታቦትን ለሰጠው ሙሴ፣ ታቦትን ለሰጠን ለእኛ ለሁላችን እግዚአብሔር እንዲህ ይላል፣ በታቦቱ ላይ ሁኜ አናግርሃለሁ። እግዚአብሔር ምን እልሃለሁ አለን? አናግርሃለሁ። በታቦቱ ላይ ሁኜ አናግርሃለሁ። ምንድን ነው በታቦቱ ላይ ሆኖ እግዚአብሔር የሚያናግረን ካላችሁ፣ በታቦቱ ላይ ሆኖ የሚያናግረን ንግግሩ ፈውስ ነው፣ ቸርነት ነው፣ ርኅራኄ ነው፣ ይቅር ባይነት ነው። ታቦቱ ወደ ሰፈር ሲገባ ሕዝቡ ሁሉ ይፈወስ ነበረ። ስለዚህ የምንፈወስበትን ቸርነት የምናገኝበትን እግዚአብሔር ታቦቱን ሰጠ። ታቦቱን ተቀብሎ ሙሴ በድንኳን ውስጥ አኖረው። ያ ድንኳን የመገናኛው ድንኳን ይባላል። ኦሪት ዘጸአት ምዕራፍ 8 ላይ አንብቡ። ሕዝቡ ሁሉ እግዚአብሔርን ሲፈልጉ ወደሚያናግርባቸው በእርሱ ላይ ሁኜ አናግርሃለሁ ወዳለባቸው ታቦቱ ወዳለበት ይሄዱ ነበረ። አሁን በነገርኳችሁ ኦሪት ዘጸአት ላይ እግዚአብሔርን የሚፈልግ ሁሉ ከሰፈር ወጥቶ ወደ መገናኛው ድንኳን ይሄድ ነበረ ይላል። ማንን የሚፈልግ? እግዚአብሔርን የሚፈልግ። እግዚአብሔር የሌለበት ቦታ የለም። እውነት ነው። ግን ልዩ የሆነ ንግግር፣ ተመስጦ ያለበት ንግግር፣ የነፍስ ንግግር፣ የሕይወት ንግግር፣ ከዓለም ጫጫታ ተለይቶ ልናናግርበት የምንችል ቦታ ልዩ ቦታ አለ። ያ የብሉይ ኪዳኑ ቦታ የመገናኛው ድንኳን ይባላል። ምን ያለበት? ታቦት ያለበት፣ ካህን ያለበት፣ ነቢያት የሚገኙበት፣ ነቢዩ ሙሴና እግዚአብሔር የሚገናኙበት፣ አሮን ከመሠዊያው ጋር ከእግዚአብሔር ጋር በጸሎት የሚገናኙበት፣ ካህናቱና እግዚአብሔር የሚነጋገሩበት፣ ሕዝቡና እግዚአብሔር የሚገናኙበት የመገናኛው ድንኳን። ያ የመገናኛው ድንኳን የብሉይ ኪዳኑ ድንኳን በአዲስ ኪዳን ይሄ ቤተ መቅደሳችን ነው። ይሄ ምን ይባላል? በትርጓሜው ወይም እዚህ ስንመጣ ከማን ጋር እንገናኛለን? በምን? በጸሎት፣ በልመና፣ በምልጃ፣ በልመና፣ በዝማሬ፣ በአገልግሎት ከማን ጋር እንነጋገራለን? ከእግዚአብሔር ጋር። በሐዲስ ኪዳንም ያሉ አባቶቻችን እግዚአብሔርን ሲፈልጉ ለማግኘት ወደ ቤተ መቅደስ ይሄዱ ነበረ። የሐዋርያት ሥራ ምዕራፍ 3ን አንብቡት። የሐዋርያት አለቃ ጴጥሮስ፣ ዮሐንስ ወንጌላዊው እግዚአብሔርን ለማግኘት በጸሎት ሰዓት በ9 ሰዓት ወደ ቤተ መቅደስ ይሄዱ ነበረ ተብሎ ተጽፏል። የጸሎት ሰዓት አላት ቤተ ክርስቲያን። ለጸሎት ደግሞ እጃቸውን የሚዘረጉባት፣ መስዋዕት የሚያቀርቡባት፣ ካህናትን መሪ አድርገው ከእግዚአብሔር ጋር የሚነጋገሩባት ቤተ መቅደስ ምን ያለበት? ታቦት ያለበት፣ ካህናት ያሉበት፣ ነቢያት ያሉበት፣ የእግዚአብሔር ቅዱሳን የሚገለገሉበት የመገናኛው ድንኳን። ይሄ ቅድም ባጭሩ እንደነገርኳችሁ ለሙሴ ተሰጥቶት ሙሴ በድንኳን ጀምሮት በኋላ ልጁ የዳዊት ልጅ ሰሎሞን በዕንቁ በከበረ ነገር አስጊጦ የሰራው የአዲስ ኪዳኑ ቤተ መቅደስ በሦስት ድንጋዮች ጴጥሮስ በክርስቶስ ፍቃድ አቅርቦ ድንጋዮች ተገጣጥመው የሰራው በአዲስ ኪዳን የተጀመረው ቤተ መቅደስ በውስጡም ያለው ታቦት ለሙሴ ለሰው ልጆች ለመጀመሪያ ጊዜ በሙሴ አማካኝነት የተሰጠው ታቦት መጀመሪያው የት ነበረ? መጨረሻው የት ነው? አንድ መረጃ ብቻ ከመጽሐፍ ቅዱስ ነግሬያችሁ ወደ ዕለቱ ታሪክ እመለሳለሁ። በዚህ በዮሐንስ ራእይ ምዕራፍ 11 ቁጥር 29 ላይ አንብቡት። ዮሐንስ ባለ ራእዩ ስለ ታቦት፣ ስለ መነሻው፣ ስለ መጨረሻው ምን እንደሚመስል እንዲህ ብሎ ይናገራል። በሰማይ ቤተ መቅደስን አየሁ ይላል። በሰማይ ምን አየሁ? ግሩም ነው። የእኛ ቤተ መቅደስ ለካ እዚህ ብቻ አይደለም። የእኛ ቤተ መቅደስ ለካ ይሄ በቆርቆሮ በቆርቆሮ፣ በእንጨት በጨረቃ፣ በድንጋይ በብረት ብቻ የሚሰራ አይደለም። ለካ የእኛ ቤተ መቅደስ ይሄ እነንትና መሬት ነው፣ ይሄ እነንትና ሰፈር ነው የሚባልበት ብቻ አይደለም። የእኛ ቤተ መቅደስ እንጨትና ጨረቃ የሌለበት በሰማይ አለ። ይህንን የነገረን ያየው በመንፈስ ቅዱስ ገላጭነት መጽሐፍ ቅዱስ ላይ ተጠቅሶ የምናገኘው ዮሐንስ ነው። ክብር ይግባው አምላካችን እግዚአብሔር። በሰማይ ደስ ይበላችሁ፣ አመስግኑ። በሰማይ መቅደስ አለ። ምን አለን በሰማይ? መቅደስ። ምን ያለበት መቅደስ? ይቀጥላል። በውስጡ መጋረጃ ይገባል። አሁን ስትከፍቱት ውስጡ መቅደሱ ታቦት ያለበት መንበር ላይ መጋረጃ አለ። አሁን ብዙዎቻችን የሚመስለን እንደው ለውበት ለማስጌጫ ወይም ቄሶችና ዲያቆናቱ ከኛ ጋር እንዳይተያዩ መሸፋፈኛ መስሎ የሚታየናል። አይደለም። ቤተ ክርስቲያን ያለ መጽሐፍ ቅዱሳዊ ሕግ የምትሰራው ምንም ነገር የላትም። አንብቡት። ዮሐንስ በውስጡ መጋረጃ ነበረ። ሲገለጥ ይላል ምኑ መጋረጃው ሲከፈት በውስጡ ታቦትን አየው። ምንን አየው? አሁን ስትከፍቱ እዚህ ያለው ታቦት መቅደስ ውስጥ ገብቶ ስትገልጡ መጋረጃውን መንበሩ ላይ ምን አለ? ታቦት። ይሄ ታቦት ይሄ ስርዓት በየት ባለ መቅደስ ውስጥ አለ? በሰማይ። አመስግኑት እግዚአብሔር። በሰማይ ይሄ መነሻ ዘመን መጨረሻ ዘመንም የሌለው በሰማይ የሚኖረው መቅደሳችን፣ በሰማይ የሚኖረው ታቦታችን። በሰማይ ባለው መቅደስ ውስጥ ምን አለ? አገልግሎት። ምን አይነት አገልግሎት? እንደዚህ በምድር እንደሚያገለግሉት አይነት ካህናት አገልግሎት ነው። ይህንን አባ ጊዮርጊስ ዘጋስጫ በድርሳኑ በተለይ የሰዓታት ወቅት ስለሆነ አባቶቻችን በሰዓታቱ ላይ እንደሚያመሳጥሩ አክሊላቲሆሙ ያወርዱ ቅድመ መንበሩ ዘይሰግዱ ይርዕዱ ወኢያውዕዮሙ ነበልባሉ ከመ ይበርቅ ነዱ እያሉ በዜማ ያዜሙታል። ምን ማለት ነው? ካህናተ ሰማይ አክሊላቸውን አውርደው ስብሐት ወክብር ለሥሉስ ቅዱስ ይደሉ ይላሉ። ካህናት እንዲህ ሲሉ እኛ ምን እንላለን? አንድ ላይ በሉ እስኪ። ይደሉ።
ከዛ ካህኑ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ለዓለመ ዓለም፣ አብ ወልድ መንፈስ ቅዱስ ለዘላለም የተመሰገኑ ናቸው ብለው ያመሰግናሉ። አመስግኑት እግዚአብሔርን፣ ያመሰግናሉ። ይሄ ቅዱስ ዳዊት፣ ሶሎሞን ተደጋግመው እንደነገሩ አንዱ ከአንዱ ጋር እየተቀባበሉ መላእክት በሰማይ ያመሰግናሉ። አንዱ ሲናገር ሌላው በዛ በኩል ያለው እየተቀበለ እኛ እንደምናደርገው በሰማይ ያሉ ካህናት ካህናተ ሰማይ፣ በምድር ያሉ ካህናተ ምድር ይባላሉ። አገልግሎቱ ግን ሥርዓተ ሰማይ ነው። ክብር ይግባው አምላካችን እግዚአብሔር። ሥርዓተ ሰማይ ነው። ሥርዓተ ሰማይ የተሰራ በምድር የምታየው ካህን ያረጀ ልብስ የቆሸሸ መጎናጸፊያ የለበሰው ካህን ሰማያዊ ስርዓትን የሚያገለግለው፣ በሰማይ ያለውን ታቦት አምሳል የሚያገለግለው። ክብር ይግባው። በሰማይ መቅደስ አይቃጠልም። በሰማይ ታቦት አይቃጠልም። በሰማይ መቅደስ አይፈርስም። ዘር፣ ወገን፣ ሰፈር፣ ጎረቤት የለውም። ሁላችንም እንደ መላእክት የምናመሰግንበት መቅደስ አለን። ደስ ይበላችሁ። ሁላችንም የምናገለግልበት በህብረት ጥቁር፣ ነጭ፣ ቀይ፣ ወፍራም፣ አንተ እኔ ሳንባባል የምናገለግልበት መቅደስ ቤት አለን። ደስ ይበላችሁ። በዚህ ደስ ይለናል። በዚህ ዓለም ሲከፋፍሉ አንተ እዚያ አንተ እዚህ ሲሉን፣ እኛ ግን አንድ የምንሆንበት ምን አለን? ለጊዜው በምድር በዚህ ሁላችንም አሁን እዚህ የዚህ ዘር ነህ፣ የዚህ ወገን ነህ፣ ጥቁር ነህ፣ ሀብታም ነህ ተብሎ የገባ አለ? የለም። ይህን እኮ የምናገኘው በእግዚአብሔር ቤት ነው። እንኳን ደስ አላችሁ ምዕመናን። ይህንን የምናገኘው በእግዚአብሔር ቤት ነው። ሁላችንም አንድ ያድርገን። ወደ ዕለቱ ታሪክ ባጭሩ 10 ደቂቃ ብቻ። ታውቁታላችሁ፣ አዲስ አይደለም። ኦርቶዶክሳውያን ናችሁ፣ ታነባላችሁ። ቡሄ እያላችሁ እግዚአብሔርን ስታመሰግኑ ነው የቆያችሁ። ባጭሩ በዛሬው ዕለት የተፈጸመው ምንድን ነው? እሱን ስሙት። እግዚአብሔር አብ በሰማይ ሆኖ የተናገረው ቃል ነው። ማን እንድንሰማው? እግዚአብሔር ወልድን በሥጋ የተገለጸውን። መቼ ተነገረ? በሥጋ በተገለጸበት ወቅት። የት? ደብረ ታቦር ላይ። ለምን ወደ ደብረ ታቦር ወጣ? ትንቢቱን ሊፈጽም። ጌታችን ሲያስተምር ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሎ ተናግሯል። ነቢያት ደግሞ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ብለው ትንቢት ተናግረዋል። በክርስቶስ ወደ ደብረ ታቦር መምጣት ታቦርና አርሞንኤም ደስ ብሏቸዋል። እንኳን ደስ አላችሁ። እኛም ታቦቱ ሲመጣ ደስ የሚለን ለዚህ ነው። ታቦቱ ክርስቶስ፣ የታቦቱ የሁላችን አባት እግዚአብሔር፣ ተራራዋ ደስ ብሏታል። ነቢዩ ቀድሞ የተናገረው ነው። ይሄንን ሊፈጽም ከተራራዎች ሁሉ መርጦ ወዴት ሄደ? ወደ ደብረ ታቦር ሄደ። እነማንን ይዞ? ጴጥሮስን፣ ያዕቆብን፣ ዮሐንስን። እነሱ የቅርብ ልጆቹ ነበሩ። ለምን ሌሎችን ተዋቸው? ይሁዳ በመካከላቸው ስለነበረ። ለምን ይሁዳን ተወው? ትንቢቱን ሊፈጽም። ምን የሚል ትንቢት ነበረ? ያእትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር የሚል ቃል ነበር። ኃጢአተኛውን በደለኛውን ንስሐ ለመግባት ያልተዘጋጀውን ልዩ ከሆነ ምስጢር ይለዩታል የሚል በሶሎሞን የተነገረ ትንቢት ነበር። ይሄ ሊፈጽም ግን ዘጠኙ ታች ሆነው ላይ የተገለጸውን ሁሉም አይተዋል። ባጭሩ ወደ ሰማይ ይዞበት የወጣው ዋና ምክንያት ከኋላ ምዕራፍ 16 የማቴዎስ ወንጌል ቁጥር 16 ላይ ስታነቡ ጌታ አንድ ጥያቄ ጠይቋል። ሰዎች የሰው ልጅ ማን ይሉታል? ወይም በሌላ ቋንቋ እኔ የድንግል ማርያምን ልጅ የእግዚአብሔር አብን ልጅ ማን ይሉኛል? ማን ብለው ነው የተረዱኝ ብሎ ጠይቋል። አሁን ሰዎች እንደተረዱት ሰዎች በሰፈር የሚሉትን ነገሩት። ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ወይም እንደው ባጭሩ ዝናብ ሊዘንብ ስለሆነ ከነቢያት እንዳንዱ ነህ ይሉሃል አሉት። ምን ማለት መሰላችሁ? ባጭሩ አማላጅ ነህ ይሉሃል ማለት ነው። ሎቱ ስብሐት። ከነቢያት እንዳንዱ ነህ ይሉሃል ማለት ምን ይሉሃል ማለት ነው? ምን ማለት መሰላችሁ? ነቢያትን የሚረዷቸው ለእግዚአብሔር ቅርብ እንደሆኑ እውነት ነው። ልክ ናቸው። ነቢያት ለእግዚአብሔር ቅርቦች ናቸው። እነ ኤልያስ፣ እነ ኢሳይያስ ከእግዚአብሔር ጋር ቅርብ በመሆናቸው አማልደው በጎ ነገር አድርገዋል። እውነት ነው። ኢየሱስ ክርስቶስን የተረዱት ግን እንደዚህ ነው። አሁን ጌታ ለዚህ እውቅና አልሰጠም። ጴጥሮስ አንተ ሲባል አንተማ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነህ አለ። ክብር ይግባው አምላካችን እግዚአብሔር። ለዚህ አምላካችን እግዚአብሔር እውቅና ሰጥቷል። እውነት ነው። ሥጋና ደም አልገለጸልህም፣ ይህን የገለጸልህ የሰማዩ አባቴ ነው አለው። ስለዚህ እሱ ኤርምያስም ኢሳይያስም እንዳልሆነ የነቢያት አምላክ የሊቃውንት ሊቅ መምህር ፈጣሪ እንደሆነ ሊያስረዳቸው ያ አባቴ ነው የገለጸልህ ያለውን አባቱን ሊያሳያቸው ወደ ደብረ ታቦር ይዟቸው ወጣ። ስለዚህ በዚያ ሙሴና ኤልያስ፣ ሙሴ ከሙታን ኤልያስ ከብሔረ ሕያዋን አመጣቸው። አሁን ያልሞቱ ብሔረ ሕያዋን የሚባሉ በኋላ ክርስቶስ ሊመጣ ሲል መጥተው የሚሞቱ አሉ። እንደነ ዮሐንስ ወንጌላዊ አይነት፣ እንደነ አቡነ አረጋዊ፣ ሌሎቹ ቅዱሳን እንደነ ቅዱስ ያሬድ የተመሰጡ በብሔረ ሕያዋን ይኖራሉ። ከእነዚያ መካከል ኢሳይያስን አመጣ። እነዚህን የሚያመጣቸው እንዲሁ ዝም ብሎ አይደለም። በፊት የተገባላቸው ቃል ስለነበረ እሱ ለመፈጸም ነው። አሁን ወደዚያ ልንምሳ ስለሌለ ነው። ግን አምላካችን እግዚአብሔር ሙሴንም አንድ ወቅት እንዲህ ብሎት ነበረ። እግዚአብሔር እግዚአብሔር ትለናለህ፣ እግዚአብሔር ምን ይመስላል እስቲ ያሳየን ብለውት ነበር። ከዛ ሙሴ ሄደና የዋህ ስለነበረ እስራኤል ምን አይነት ነው እያሉ አስቸገሩኝ፣ እባክህ አንድ ቀን እንኳ ልይ መልክህን አለው። እግዚአብሔር እንዲህ አለው፣ በስጋ ተገልጬ ካልሆነ በመለኮት ልታየኝ ቆመህ በፊቴ ልትቆም አትችልም። በኋላ ታየኛለህ አለው። በኋላ ማለት ስጋ ለብሼ በስጋ ስገለጥ ማለት ነው። ያንን ሊፈጽምለት ነው የመጣው የተገለጸው። በብርሃነ መለኮቱ እንዴት በፊቱ መቆም እንደማይችል በፊታቸው እያለ ከሰማይ ቃል መጣ። ብርሃን ልብሱ እንደ ነጭ እንደ በረዶ ሆነ። ለዚህ ነው ነጭ የምንለብሰው። ነጭ ሆነ። ከዛ ከደመና ልጄ እሱ ነው እርሱን ስሙት የሚል ቃል ወጣ። ማን ነው ያለው? እግዚአብሔር። ማንን ስሙት? እግዚአብሔር ወልድ። ይችን ብቻ ብዬ ነው የምጨርሰው። ታሪኩን እናንተ አንብቡና ጨርሱ። የማቴዎስ ወንጌል ምዕራፍ 17ን አንብቡ። እሱን ስሙት። ማን ያለው? እግዚአብሔር። እንድንሰማው የሚገባ ቃል የማንን ቃል ነው? የእግዚአብሔር ወልድ። እግዚአብሔር ወልድ ምን አለ? አንድ፣ ሁለት፣ ሶስት ነገር ብቻ እነግራችኋለሁ። አንደኛ እኔና አብ አንድ ነን። ስማው ተብለሃል። ስማ፣ አይ አንተ ትንሽ ነህ አትበል። እኔና አብ ምን ነን? አንድ ነን። ሁለተኛ የምትወዱኝ ከሆነ ትእዛዜን ጠብቁ። ምን በሉ? ስሙት ተብለናል። ይህንን ያለን እንድንሰማው የተፈለገው ወይም የተነገረን ከሰማይ እግዚአብሔር ወልድ ነው። ትእዛዜን ጠብቁ። ትእዛዙ ምንድን ነው? እርስ በርሳችን እንድንዋደድ ነው። ቀላል ነው። እርስ በርሳችሁ ምን በሉ? ተዋደዱ። እሱን ስሙት። እንደ ቃሉ እንኑር፣ እንደ ሕጉ እንመላለስ፣ እንደ ፈቃዱ እንኑር፣ ሕጉን እንፈጽም፣ በሕጉ በስርዓቱ እንኑር። እንደ ሕጉ ትኖራላችሁ? ትሰሙታላችሁ? ትሰሙታላችሁ? አትሰማም? ትሰሙታላችሁ? ንገሩኛ፣ ትሰሙታላችሁ? ተዋደዱ ባካችሁ፣ ተከባበሩ፣ ተረዳዱ፣ ተዛዘኑ፣ መልካሞች እንሁን። በተግባር ያስተማረን ትምህርት ይሄንን ነው። ከመገዳደል ይልቅ ለወደቀው ለመነሳት ምክንያት እንሁን። ለሰው መውደቅ ምክንያቶች አንሁን። ለሐሜት ሳይሆን ለምክር እንፍጠን፣ በጎች እንሁን። እግዚአብሔር ለእኛ በተግባር ያስተማረን ትምህርት በጎነትን ነው። እሱ ስሙት። የምንሰማው ቃል በአዲስ ኪዳን የተጻፈልን፣ በብሉይ ኪዳንም የተነገረን፣ በራሱ በአምላካችን በእግዚአብሔር በአባታችን የተነገረን ቃል በሕይወት እንድንኖር ነው። ይክበር ይመስገን አምላካችን እግዚአብሔር ሞታችንን ሽሮ ሕይወትን የሰጠን፣ ደግሞ ዲያብሎስን የት አለ ብለን እንረግጠው ያደረገን፣ በደብረ ታቦር ብርሃነ መለኮቱን የገለጸ ይክበር ይመስገን አምላካችን እግዚአብሔር። በፊቱ መቆም አቃታቸው። ደብረ ታቦር በብርሃን ተመላች። ደብረ ታቦር በምን ተመላች? በብርሃን። አሁን ይህ ስብከት ምንድን ነው? ደብረ ታቦር ብርሃን ሆነች ብሎ ለመሄድ አይደለም። አንተ ራስህ ደብረ ታቦር እንድትሆን ነው። አንቺ ራስሽ ምን ደብረ ታቦር ምን ማለት ነው? አንተ ደብረ ታቦር መሆን አለብህ ማለት የክርስቶስ መገለጫ ማለት ነው። አንቺ ደብረ ታቦር መሆን አለብሽ። ዛሬም ደብረ ታቦርን እየተረክሽ የምትሸጭ ሳይሆን አንቺ ራስሽ ክርስቶስ የሚሰበክብሽ ደብረ ታቦር መሆን አለብሽ። ደብረ ታቦሮች እንሁን እባካችሁ። እንዴት ነው ደብረ ታቦሮች የምንሆነው? በሕጉና በትእዛዙ ስንኖር እኛ ራሳችን ምኖች እንሆናለን? ደብረ ታቦሮች። የክርስቶስ አካል የተገለጸበት ደብረ ታቦር፣ ስጋውና ደሙን የሚበላ የክርስቶስ ስጋና ደም ማደሪያ ደብረ ታቦር። ይህንን ያደረገ አምላካችን ይክበር ይመስገን። በጎ ስራ የሚሰራ ለቤተ ክርስቲያን ቀናኢ የሆነ ደብረ ታቦር። ሰምታችሁኛል? ሰምታችሁኛል? ማርያምን ማርያምን፣ እኔ አሁን እውነት ወላዲተ አምላክ ምስክሬ ናት፣ ውሸት አይደለም። መለመን አልወድም፣ ግን ቆርቆሮ በቆርቆሮ እንደዚህ ግቢ ምናምን አይቼ ዝም ማለት ደስ አይለኝም። ለምንም አላምኝም። እግዚአብሔር ምስክሬ ነው። ግን ምንም ሳልናገር መሄድ ደስ አይለኝም። ስለዚህ እናገራለሁ። ተምራችኋል። እናንተ ራሳችሁ ምኖች አሉ ደብረ ታቦሮች ሁኑ በሉ። ደብረ ታቦር መሆን ማለት የተማረውን በተግባር መግለጽ ነው። በሉ ይዛችሁ ለቤተ መቅደሱ ምንም ያርጉ፣ ሰበካ ጉባኤ ነው የሚያውቀው፣ ልማት ኮሚቴ ነው የሚያውቀው። እኔ አያገባኝም፣ ግን የእኛን አስተዋጽኦ።